በሙስሊሞች ላይ የተደቀነውን ቫይረስ። بسم الله الرحمن الرحيم، وبه نستعين على أمور الدنيا والدين، والصلاة والسلام على من بعث بيده السيف رحمة للعالمين. أخوكم في الله عبد الوهاب، حفظني ورعاني وإياكم. أحبائي في الله، በሙስሊሞች ላይ የሚደርሰው ያለ ግፍና መከራ፣ በሙስሊሞች ላይ የሚደርሰውን ንቀት፣ በሙስሊሞች ላይ የሚደርሰውን መጎሳቆል፣ ሙስሊሙ እንደ ፈሪ፣ ሙስሊሙ እንደ አገር አጥፊ፣ ሙስሊሙ እንደ ምንም ነገር ለዚህች አገር እንዳላበረከተ፣ የዚህች አገር ድህነትና ችግር መከራ ሰበቡ ሙስሊም ነው እየተባለ ሲወራለት፣ ይሄ ሁሉ መንስኤው ሰላምና ፍጹም ሰላም፣ ለዚያ ሰላምም ፍጹም ተጨምሮበት ፍጹምና ፍጹም ሰላም የሚለው ቫይረስ ነው። ይህንን ቫይረስ ከሙስሊሙ ህብረተሰብ እስካልተወገደ ድረስ ሙስሊሙ ህብረተሰብ እየተዋረደ፣ እየተናቀ፣ እየተደበደበ፣ እየተገደለ፣ ንብረቶቹም እና መስጊዶቹም እየተቃጠሉ መዝሉል ሆኖ፣ የተዋረደ ሆኖ እንደሚኖር ምንም ጥርጥር የለውም። ምክንያቱ አላህ ስብሓነሁ ወተዓላ ያዘዘው ትተን፣ አላህ ስብሓነሁ ወተዓላ የሰጠንን መመሪያ ትተን፣ ሙሐመድ ዓለይሂ ሰላቱ ወሰላም የሄደበት ፈለግ ትተን የጋንዲና የሌሎቹን ፈለግ ስንከተል ያኔ ጊዜ ነው፣ ያኔ ነው ሙስሊሙ ኃይሉን ሲጥል ሙስሊሙ የተዋረደና የተጎሳቆለ የሆነው። ሙስሊም ህብረተሰብ ሀያል በነበረበት ጊዜ ራሱን አክብሮ ሌሎች ህዝቦችም አክብሮ ነበር። ሙስሊም ህብረተሰብ ኃይሉ ሲጥል ግን በዚህች ዓለም ፍትህ፣ ሰላም ጠፋ፣ ድህነት ተበራታ። ድሃ ህብረተሰብ፣ ደንቆሮ ህብረተሰብ፣ ሰላም ያጣ ህብረተሰብ እንዲፈጠር ተደረገ። ይህ ሁሉ ሰበቡ ሙስሊሞች ኃይላቸውን ጥለው እንኳን መሪ ሊሆኑ ለመምራትን የምናስጠላ ህብረተሰብ ሆነን ስለተገኘን ይህ ሁሉ በራሳችን የሚመጣብን ውርደትና ችግር ከመቀበል አልፎ ሌላ መፍትሄ የለም። ያንን ቫይረስ እስከሚጠፋ ድረስ። መቼ እንዴት ይጠፋል ይህን ቫይረስ? አላህ ያውቃል። ይህ ልል አልችልም። ቫይረሱ ቀላል አይደለም። በመላው ህዝባችን ላይ ነው የተዘራው። አረብ ሀገራችን ብቻ አይደለም፣ በዓለሙ ህብረተሰብ ነው የተዘራው ይህንን ቫይረስ። 85% ፕላስ እስልምና በሰላም ነው የተስፋፋው ብሎ የሚያምን፣ እጆቹን አጣምሮ ለእርዶ የተዘጋጀ ሙስሊም ነው ያለው በዓለማችን በአሁኑ ሰዓት። ስለዚህ ሰዎች ይሄ ኮሮና ነው የሚሉት በቻይና የመጣውን ቫይረስ፣ ስለዚህ ይጨነቃሉ። ትልቅ ቫይረስ ግን በሙስሊም ህብረተሰብ ያለው ቫይረስ ነው። ያንን ቫይረስ ነው በጣም ትልቁ ችግር የሆነው። ይህንን ቫይረስ መቼ ይነሳል? መቼ ይፈወሳል? መቼ ነው የሚያድነው? የሚታወቅ ነገር የለም።
Hi, clean the room.
ስለዚህ ከዚህ መከራ ለመውጣት
No. Okay.
ከዚህ መከራ ለመውጣት ማን ነው የሚያድነን? ማን ነው የሚያድነን? ማን ነው የሚያስተምረን? ማን ነው የሚያክመን ነው ጥያቄው። ሕክምናው የት ላይ ነው? ሕክምናው የት ላይ ነው ነው ጥያቄው። የዛሬ almost 20 ምናምን ዓመት ይሆናል፣ ወደ 80ዎቹ በህንድ አገር ላይ መጠኑ ከዚ አሁን ከቀነሰ ቢሆንም ሙከራ ተደርጎ ነበር። ከዚያም አልተማረም የህንድ ህዝብ፣ የህንድ ሙስሊም። አሁን ለደረሰውን ችግር ዝም ብሎ ነው እንደነበረ ነው የቆየው፣ የጠበቀው። በህንድ ወደ 201 ሚሊዮን ሙስሊም አለ። ከዓለም ሙስሊም ህብረተሰብ 11ኛውን percent ይዘዋል። በህንድ ሙስሊሞች majority ነበሩ። ማነው ባንግላዴሽ እና ፓኪስታን ገንጥለው በሁለት state አድርገው የህንድ ሙስሊም minority እንዲሆን አደረጉት። ሰላማዊ የሚል ትግልም እዚያ ነው የተጀመረው። ሙስሊሞቹን ለማነቅ፣ ሙስሊሞቹን አሁን የደረሰባቸውን ውርደት እንዲወርዳቸው ነው። ያን ጊዜ ነው ቫይረሱ spread ያደረገው። የመጀመሪያውን ቫይረስ በህንድ ሙስሊሞች ነው የጀመረው። አሁን በዓለማችን ላይ ተዘርቶ፣ በዓለማችን ላይ ተዘርቶ ያለንበት ችግርና መከራ አሁን ከሚገርመው ዶናልድ ትራምፕ ባለበት ቀን ነው ይህንን ችግር የደረሰው። I think የዛሬ አንድ ወር ይሆናል plus መስጊድ ሄጄ petition ያደርጉ ነበር። ለምንድን ነው petition ኑ? ያው የዜግነት ችግር ስላለ በኢንዲያ ምናምን ለዚያ። ታዲያ ለማን ነው የምትከሱ አልኳቸው። እነዚህ አሁን petition የምታስገቡላቸው እኮ ያንን ideology ያንን እንትን የሚደግፉ ናቸው እኮ፣ እና ምን ልታገኙ ነው? ከዚያ ሁላ አላህ ባዘዘው መንገድ አትሄዱም ወይ አልኳቸው። እና ቁጥሩም ያን ጊዜ ነው 200 ሚሊዮን አሉኝና ጉግል ሳደርጉ ነው 201 የ2018 ያለፈው ዓመት ግምገማ ነው ይሄ እንትን ጉግል ያስቀመጠው ኢንሳይክሎፒዲያ ላይ። እስኪ አላህ ያሳያችሁ። ባንግላዴሽና ህንድ፣ ባንግላዴሽና ፓኪስታን ጨምረህ በቂ ህዝብ ነው። ነፍሱ ለመከላከል በቂ ህዝብ ነው። ግን ቫይረሱ አላ አሁን ስታረዱ መስጊዳቸው ሲቃጠል ምን ሲል ከጩኸት አልፎ ምንም የሚያደርጉት ነገር የለም። አንድ ነገር ሲያጋጥመን መጮህ ነው በቃ። እስኪ እኛ ጋር I don't know ክሊንተን በመጣበት ጊዜም ሁለት ጊዜ ነው የሆነው incident ኡ፣ አንዱ በክሊንተን አንዱ በኦባማ መሰለኝ። የኢህአደግ ስርዓት ሲቀበላቸው ሙስሊሞች በሚሰግዱበት ምንጣፍ አንጥፎ ነበር የተቀበላቸው። شوف الإهانة፣ ሱብሓነላህ። ያን ጊዜ እኔ ስናገር በዚህ ቪዲዮ ስሰራ የሚዘፍን የላቸው የመሰላቸው አብዛኞቹ፣ ምንም nobody care፣ ምንም ደንታ ያሰጠው አካል የለም። ይህ እኮ test እኮ ነው፣ መዋረድ እኮ ነው። ሙስሊሙ ምን ይላል? እሱ በሚሰግድበት ምንጣፍ ለመጀመሪያ ጊዜ፣ I mean፣ መንግስት ስትቀበል፣ የሆነ ባለስልጣን ስትቀበል red carpet አድርገህ ነው፣ red ምንጣፍ አድርገህ ነው የምትቀበለው። በአይነቱ ልዩ በሆነ ሙስሊሞች በሚሰግዱበት ምንጣፍ ነበር የተቀበለው የኢህአዴግ ስርዓት። ያኔ ችላ ብሎ አለፈው። ድምፄን ሰማ ብሎ ሲነሳ እስር ቤት ወረወረው። Petition ተባለ ያን ጊዜ። አረ ተው፣ petition አትስጧቸው፣ አታርጉ። ምክንያቱም petition ላይ ስምህና ቴሌፎንህ ትጽፋለህ። ይህ እኮ ለደህንነት እኮ data እየሰጣችሁ ነው። አረ ተው ብንል ማን ይስማ? በ petition መልኩ ያልጠበቀውን data አገኘ የኢህአዴግ ደህንነት ጽሕፈት ቤት። በዚያ መሰረትም ለቁጥሩ የሚታግት ሙስሊሞችን አሰሩ። እኛ ስለ መሪዎቻችን ብቻ ነበር የምናለቅሰው። ግን መንግስት ያሰረው ግን ለቁጥር የሚዳግት ሙስሊሞች ነው የታሰሩ። በአላህ እዝነት ብቻ እንጂ እኛ የጀመርነው እንቅስቃሴም ተዳክሞ በየጁምዓው ነበር፣ በመስጊዱ ከባቢ ነበር የሚደረገው። ያኔም እየጠፋ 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 ሄደ። በሰላም የጠየቀውን እምቢ ስላለ አላህ ስብሓነሁ ወተዓላ ደግሞ በቦክስ የሚጠይቀው ቄሮና ፋኖ ማነው ዘርማ ምናምን የሚባሉ አላህ አመጣለት። ሱብሓነላህ። በመድፍና በመትረየስ የመጣ ስርዓት በድምፅ አልባ ጥይት ተባረረ። هذا فضل من فضل الله። እኛ ሁሌ ሙስሊሞቹ የአላህ ክራማ እንጠብቃለን። አስታውሳለሁ ኢንዲያን ያን ድሮ በ80ዎቹ እንትን ሲያደርጉ፣ በኢትዮጵያ 80ዎቹ ማለቴ ነኝ። አንዳንድ ሰዎች አይናቸው የታወሩ ነበሩና በቃ እንደዚህ አይናቸው ታወሩ እኮ ምናምን። ያ አኺ፣ የአላህ ክራማ አለ፣ የአላህ ሰራዊት አለ። ግን ከኛ የሚጠበቀው ነገር ደግሞ አለ። ዝም ብሎ አይደለም የሚመጣው። እኛ የታዘዝነው ነገር ስንሰራ እኮ ነው አላህ የሚረዳን። እኛ ማድረግ ያለብን ስናደርግ እኮ ነው የአላህ ሰራዊቶቹ የሚመጡ። የመጀመሪያ የአላህ ሰራዊቶች በየት ነው የተጀመረው? በበድር አይደለ? በበድር ግን ለአይን አዳጋች የሆነ፣ ለ mind የሚቸግር ጥያቄ ሲጠይቁ 300 ከ1000 በላይ የሚሆኑ ሰዎችን ግጠሙ ሲባሉ ደግሞ እዚህ የሚባል መሳሪያ የሌላቸው፣ ለዚያም train አድርገው ያልሄዱ፣ ያላሰቡት፣ ያልገመቱት ነገር ሲያጋጥማቸው አላህ ስብሓነሁ ወተዓላ የቻላችሁን ያህል ተዘጋጁ ሲላቸው እምቢ አላሉም። ሰምዓን ወጣዓን ነበር ያሉ። وأعدوا لهم ما استطعتم من قوة ሲላቸው ያለምንም መታጋት፣ ያለምንም መጠራጠር ባላቸው ተዘጋጅተው ሲያበቁ ሙሐመድ ዓለይሂ ሰላቱ ወሰላም እጁን ወደ ላይ አነሳ። ሰሓቦቹ እጃቸውን ወደ ላይ አነሱ። የቻልነውን ተዘጋጅተናል፣ ባዘዝከን መሰረት ቀሪውን ያንተ ነው አሉት። አላህ ስብሓነሁ ወተዓላ ደግሞ cover አደረገው የቀረውን። ድል በድል ሆነ በድር። ስለዚህ ብዙዎቻችን አለን፣ በቃ አላህ ያውቃል፣ ዱዓ እናደርጋለን ወደ አላህ። ይሄ ጥሩ ነው፣ አላህም ያውቃል፣ አላህ ኃይለኛ ነው። ግን የእኛን part ሲመጣ ነው የእሱን part የሚመጣ። እኛ ማድረግ ያለብን ነገር ስናደርግ ነው የአላህ እንትኑ የሚመጣው። የኢትዮጵያ ሙስሊም የሚጠበቅበት ከዚህ ሰላም፣ ፍጹም ሰላም የሚለውን ነገር ወጥቶ መከላከል ዋጅብ እንደሆነ፣ በሆነ ህግም በሆነ ሰው ሰራሽ ህግም ቢሆን እዚህ አሜሪካን አገር ለሰውነት defense አድርገህ ከገደልክ አትጠየቅም። መከላከል ነው። ሙት የሚል ህግ የለም። እንድትሞት የሚፈቅድልህ ህግ የለም። ከየት እንደመጣ ነው እኛ ሙስሊሞች አላቅም። Defense ራሴን ለመከላከል ነው የገደልኩት ካልክና evidence ካለህ you are free። ምክንያቱም እንድትሞት የሚፈቅድልህ ህግ የለም። ከየት እንደመጣ ነው አላቅም። እኛ ሙስሊሞች ነን፣ ለመሞት ready ሆነን የምንቀርብ ያለን፣ አንከላከልም። ረቕሚ ኢኑ ክርስቲያኖቹ በቀኝ ከተመታህ ግራህን ስጥ የሚለውን ክርስቶስ ብሎታል ብሎ የሚናገሩት ዓለይሂ ሰላቱ ወሰላም፣ ዒሳ ዓለይሂ ሰላቱ ወሰላም ብሎት ብሎ የሚናገሩት ይበለው አይበለው የማውቀው ነገር የለኝም። ግን logic አይደለም፣ logic አይደለም ብለው ግን reject አድርገውታል። ያንን ጥቅስ logic አይደለም ብለው reject አድርገውታል። እኛ ደግሞ ታዘን እያለን፣ ተነግረን እያለን፣ በቁርአንም በሱናም ተነግረን እያለን፣ ግዴታ ሆነብን እያለ ደግሞ አይ አይሆንም እያለን፣ ወልዒያዙ ቢላህ። ይሄ ያስጠይቃል። By the way ይህንን የተወ ምን ይሆናል የሚለው የእኔ ስራ አይደለም፣ ግን እንደሚያስጠይቅ ግን አልጠራጠርም። አላህ ዘንድ ያስጠይቃል። አሁን ትንኮሳዎች ደግሞ በመጅልሱ ላይ ጀምረዋል። By the way ይህንን ትንኮሳ ዝም ብሎ በሙስሊሞቹ በሱፊዎቹና በሰለፊዎቹ የሚሉት አይደለም። Third part አለ፣ ሶስተኛ እጅ አለ። ይሄ ሶስተኛ እጅ ማን ነው? እንዴት ነው ባልልም እኔ ይሸተኛል፣ ይታየኛል። ሆቴሉ ላይ ሱፊዎቹ ሆቴሉ ላይ ያደረጉት ስብሰባ ከመደረጉ በፊት ሽክሽክታው አዳምጨው ነበር።
ሽክሽክታው ደርሶብኝ ነበር። ሱብሓነላህ። ይህ ነው አሁንም there is ሶስተኛ አካል እንዳለ፣ በተለይ ለውጥ ያልተደረጋቸው ክልሎች በትግራይና በአማራ እንዲሁም በቤንሻንጉል፣ እነዚህ ሶስት ክልሎች ለውጥ ያልተደረገባቸው ነው በመጅሊሱ። ስለዚህ በሌሎች ክልሎች ለውጥ ሲደረግ እነዚህ ሶስት ክልሎች በመጅሊሳቸው እንኳ ለውጥ እንዲደረግ ያልፈቀዱ ዝም ብለው ያያሉ? ላ ወላህ። ያ አላህ። ትናንትና መስጊዳችን አቃጠሉ፣ ንብረታችንን አቃጠሉ፣ ቁመን ስናይ ነበር ያለምንም መከላከል። እንዲሰሩልንም አላደረግንም። ያው ተጽዕኖ አልፈጠርንማ። የታባታቸው ይደርሳሉ? ምን ያደርጋሉ? ተለክፈው አይደለም በዛ ቫይረስ። ቫይረሱም ጠንካራ ነው። የሚለቅ ቫይረስ አይመስልም በቀላሉ። ለሰላም ፍጹም ተጨምሮበት ደግሞ ፍጹም ሰላም፣ ፍጹም ሰላማዊ የሆነ ድንጋይ ያልወረወረ በቃ ስብዕና አድርጎ ይወስደዋል። ለዚህ ሱብሓነላህ። ሙዚል የተዋረድክ እንድትሆን ያደረገህን አሰራር እንደ ጀብድ አድርገህ ስታወራው ደግሞ ትልቁ በሽታ፣ ትልቁ በሽታ። እኔ እኮ የታጠቅኩ ነኝ። የሞጣ ሙስሊም እኮ ሁሉ የታጠቀ ነው፣ ዲናችን ስለማይፈቅድልን ነው ያለ። ምን ያድርግ? ማን ነገረው ዲኑ እንደሚፈቅድለት? እንጂ ይደፋው ነበር ያኔ ዲኑ እንደሚፈቅድለት ቢያውቅ ኖሮ። አሕባኢ፣ ይህቺ አገር ልትበታተን ከሆነች የእኛ አለመጠንከር ትልቁ አስተንጉዶ ነው። ሙስሊሙ ሊተራመስ ከሆነ እኛ በዘራነው ነው። አሁን በመጅሊሱ መጥተዋል። በብዙ ነገር ተሞክሮ ጠቅላይ ሚኒስተሩም ስለ ሞጣ ምንም ባይል፣ ውጭ ሀገር ሂደው እኔ በቃ ለየብቻቸው የሚሰግዱ ኖረው በአንድ እንዲሰግዱ አደረግኩ ብሎ ቢዋሽም፣ ሞጣ ቢቃጠልም ምን ቢልም እነዚያ ይህንን ለውጥ ያመጡና ይህንን ለውጥ ደግሞ ፍትህና ሰላም፣ ዲሞክራሲ ምናምን የሚሉት ነገር ተረጋግታ ይቺ አገር ልትሄድ የማይፈልጉ አካላቶች በሙስሊሞቹ ላይ ትንኮሳ አድርገው ወደ ኬያስ፣ ወደ ትርምስ ሊያስገቧት አንዱ ዓላማቸው ነው። ይህንን ነቅቶ ሙስሊሙ ማድረግ ያለበት ነገር፣ መዘጋጀት ያለበት ዝግጅት እየተዘጋጀ አይደለም፣ እየተዘጋጀ አይደለም። ኢህአደግ ስልጣን ሲይዝ እንደ ሶማሊያ ትሆናለች ይባል ነበር፣ አይደለም እንዴ? ግን እንደ ሶማሊያ አልሆነችም። ምክንያቱ የኢህአደግ ኃይል በኢትዮጵያ ከነበሩ ፋክሽኖች፣ ድርጅቶች የበለጠ ኃይል ስለነበር አስተኛቸው። ለጊዜው ጠቅሞታል። አገሪቷ እንድትረጋጋ አድርጎታል። ምህዳሩን ስላላሰፋ፣ ለእነዚያ በኃይል ያስተኛቸውም የሚከተሏቸው ህዝቦች አሉ፣ ሰዎች አሉ። ለነሱም ፋታ ስላልሰጠ፣ ሁሉ ነገር በደህንነት ስላየው መጨረሻው አላማረም። ዚያድ ባሬ ሲወርድ በሶማል በሙሉ የነበሩ ፋክሽኖች ወይም ድርጅቶች ተመጣጣኝ ኃይል ነበራቸው። አንዱን አንዱን ሊያሸንፍ አልቻለም። ይህ ነው ምዕራቡ ዓለም የሚጫወተው ያለው ሚና በዓለማችን፣ በየመን፣ በሶሪያ፣ በኢራቅ፣ በሊቢያ፣ ያው ሱዳንና Egypt አሉ። ምን እንደሚደርሳቸው ለወደፊት ነው። ሌላው ሙስሊም ኡማ አሁን ደግሞ ኢትዮጵያም ይህንን ነገር ይህንን አሰራር መጥተዋል። ስለዚህ ሙስሊሙ ያንን ቫይረስ ተሸክሞ ጠንካራ የሆነ central government ኃይለኛ በሌለበት ሰዓት ምን አይነት መተራመስ እንደሚመጣ አትዘንጉ። የዚህ መተራመስ ሰለባ የሚሆነው ደግሞ ባለ ቫይረሱ ሙስሊሙ ነው። እንዳይተኩስ ሐራም ነው ብሎ በሐራም መልክ ያየው ይመስል ዘንድ እስካለ ድረስ የመጀመሪያ ሰለባ የሚሆነው እሱ ነው። ሙሃጅሩ እንዳለው ይሄ የመጅሊሱ ጉዳይ ሙስሊሙን ለመተራመስ የታቀደ ጉዳይ ነው እንጂ በእውነቱ የሱፊና የሰለፊ ጉዳይ ሆኖ አይደለም። ሙስሊሙ ለውጥ ያስፈልገናል ነው ያለው። አመራሩ ላይ ለውጥ ያስፈልጋል ነው ያለው። በአፄዎች ጊዜ የነበረውን የክርስትና ተቋም የፕሮቴስታንም ይሁን የኦርቶዶክስም ይሁን እንደነበረው አይደለም፣ አሻሽለዋል። መሪዎቻቸው ላይ ብዙ ለውጥ አምጥተዋል። ሰርተው የሚሰሩ መሪዎች አምጥተዋል። በአገራቸው ብቻ ባይሆን ውጭ አገር ሂደውም የሚያስተዋውቁ ሰዎች አምጥተዋል። የእኛ ኮሚቴ ግን በቃ በአፄዎቹ ከነበረው ጀምሮ እንዳለ እንዲያውም የባሰ ሆኖ ነው የሄደው። የባሰ እጁ የሰጠና ለሆዱ ያደረ፣ መንግስት ያዘዘው የሚያደርግ፣ በመንግስት አፍ የሚናገር፣ በመንግስት አይን የሚያይ፣ በመንግስት እጅ የሚሰራ፣ በሱ እግሩ የሚሄድ እንጂ የህዝቡን ትርታ፣ የሙስሊም ህብረተሰብ ትርታ ምንም ደንታ የማይሰጠው። ይሄ ቀይርልን ማለት ነውር አይደለም። ሙስሊም የታገለው ለዚያ ነው። ግን በዚያ ሰበብ ተደርጎ ግድያም ተፈጥሮ ወደ ሁከት ገብቶ ሙስሊሙን ለመተራመስ ነው። አሁንም ለምንድን ነው? ይሄ የማይቀረው ነው። ይሄ የማይቀር ነው። ካለው ሁኔታ አይታችሁ፣ ከዓለማችን ሁኔታ ያለው ሁኔታ አይታችሁ ሙስሊሞች የምትከላከሉበት ዘዴ ሜላ አየንካ አየንካ ነው። ሙስሊም ሲሞቱን ሱፊና ሰለፊ ብለው አይሞቱንም። ነግሬያለሁ። በዚህ አሁን ስለ መዝሃብ ስለ ምናምን የምናወራበት ጊዜ አይደለም። ሙስሊም እስከሆንክ ድረስ ሱፊም ሆንክ ሱኒ አሕባሽም ብትሆን አይተውህም። መሐመድና ዓብደላ እስከሆነ ስምህ አያዋጣህም። አሁን ሱፊ ነኝ ብለህ ከመንግስት ጋር የምትሰራ ወይም መድኸሊ ነህ ብለህ ከመንግስት ጋር የምትሰራ ወይም ሱፊ ነህ ብለህ እንትን የምታደርግ፣ ስንመታ በጅምላ ነው የምንመታው። ለራሳችን ብለን እንደ ፍየል ታርደን እንዳንጣል የቻልነውን ያህል መከላከል ይገባናል። አላህ ስብሓነሁ ወተዓላ ዘንድ ስንቀርብም እኛ ተከላክለናል፣ ከአቅማችን በላይ ሆነ ለማለትም እንዲመች፣ ግዴታችንን የተዋጣን መሆናችንም እንድንነግር ለአላህ ስብሓነሁ ወተዓላ መከላከሉ ወይም ለመከላከል መዘጋጀቱ ኼር ነው። ቁጥራችን አላነሰም። ህንዶች እኮ ወይስ 1 point ምናምን ቢሊዮን ሂንዱ ስላሉ 200 ሚሊዮን በእንትን ላይ አላህ ላስቀመጠውን ኮታም በቂ አይደለም። ግን በኢማን በቂ ነው። አላህ አንድ ለሁለት ቢልም ከዚያ በላይ ነው አላህ እንትን የሚያደርገው። ግን የኢማኑ ጉዳይ ነው፣ የቫይረሱ ጉዳይ ነው። ግን እንትን አላቸው፣ ትንሽ ምክንያት አላቸው። እኛሳ ማጆሪቲ ሆነን የበታች ሆነን ስንኖር አያሳዝንም?
أنتم الأعلون፣ እናንተ የበላይ ናችሁ ብታውቁ ኑሮ እያለን አላህ ደግሞ በቁጥራችንም የበላይ አድርጎን እያለ የበታች ሆነን ስንኖር ከዚህ የበለጠ በሽታ፣ ከዚህ የበለጠ ቫይረስ ያለ አይመስለኝም። ከዚህ ቫይረስ አላህ ነፃ ያውጣን። አላህ ስብሓነሁ ወተዓላ ከዚህ ቫይረስ የሚያክሙን የሚያድኑን መሪዎችም አላህ ይስጠን። هذا وبالله التوفيق። هذا وبالله التوفيق። أخوكم في الله عبد الوهاب، حفظني ورعاني وإياكم.